طلع البدر علينا من ثنيات الوداع فينا.
እናት አባቴ ላንተ መስዋዕት ይሁን፣ ወርውር የኔ ጀግና ሰዓድ ወርውር ይሉት ነበር። ረሱል ጀግና ነው የሚወዱት። በዚህ ልብሴ አላህን ልገናኘው እፈልጋለሁ። የእሱን ጠላቶች ይህን ለብሼ ነው የታገልኩት፣ ደሜ የፈሰሰው በጦር የተወጋሁት። ሰዓድ ግን ከሸሹት አልነበረም። ከረሱል ፊት ቆሞ ወደ እሳቸው ቢወረወሩን ጦር ይከላከል ነበር ቆሞ። አላህ ሆይ የሰዓድን ውርወራው ኢላማ የማይስት አድርገው፣ ዱዓ ያደረገ እንደሆን እንዳትመልስብኝ አሉ ነቢ ስ ሰለም። እያንዳንዱ ነፍስ ከስትንፋስሽ ጋር አንድ ሺው ነፍስ ሲወጣ ባየው ከእምነት ያልመለስም። ከበላሽ ብይ፣ ካልበላሽ ተይ። እኔ ዲን አልኢስላም አለቅም።
أيها المبعوث فينا جئت بالأمر المطاع.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم القائل رضي الله عنهم ورضوا عنه. أشهد أن لا إله إلا الله وحده لا شريك له، شهادة عبده وابن عبده وابن أمته ومن لا غنى له طرفة عين عن رحمته، مقر بوحدانيته، شاهد بربوبيته، والصلاة والسلام أكملان الأتمان على إمام الدعاء والرحمة المهداة والنعمة المسداة، سيدنا وإمامنا وأسوتنا وحبيبنا محمد، وعلى آله وأصحابه ومن اقتدى بهديه واستنى بسنته إلى أن يرث الله الأرض ومن عليها. أحبتي في الله، السلام عليكم ورحمة الله تعالى وبركاته. ዛሬ የአላህ ስብሓነ ወተዓላ ተውፊቅ መገጠም ከሆነ ባለፈው የጀመርነውን ፕሮግራም ስንዋሲል እንቀጥላለን። ፕሮግራሙ ነልቀል አሕባ ወዳጆቻችን እንገናኝ ነው። እነማን ናቸው? ሙሐመድን ወሰሕባ፣ ነቢያችን ስ ሰለምና ሰሓቦችን፣ ያም ብዙ ትውልድ እንገናኘው ከሰሓቢዎች ጋር ዛሬ በዚህ ምሽት ኢንሻአላህ ከነሱ ጋር በትዝታ አምድ እንቆያለን። ስለ አንድ ትልቅ ሰሓቢ ታሪክ እናያለን። ከእስልምና በፊት የነበረው ባህሪ፣ ከእስልምና በኋላ የነበረውስ ባህሪ ምን ነበር? አሟሟቱስ ምን ይመስላል? ለእስልምና ምን ከፍሎ ሄዷል? መጨረሻ ላይ ደግሞ ዒበር ከትምህርታችን እስቲንባጥ የምንወስደው አስተምህሮት ይኖራል ከዚህ ሰሓቢ። የዛሬው እንግዳችን ታላቁ ሰሓባ ሰሓቢዩ ልጀሊል። ይህን ሰሓባ ነቢያችን ስ ሰለም አንድ ጦርነት ላይ በሚገርም ሁኔታ ጠላቶችን አዕዳውል ኢስላምን እየተኮሰ እያስወነጨፈ ሲገል ሲያዩት በጣም ተደስተው ارم فداك أبي وأمي፣ ወርውር እናት አባቴ ላንተ መስዋዕት ይሁኑልህ፣ ፊዳ ይሁኑልህ ያሉት ትልቅ ሰሓባ ነው። ማን ነው እሱ? ሰዓድ ብኒ አቢ ወቃስ ረዲየላሁ ዐንሁ። ይህ ትልቅ ሰሓባ ነሰቡ ምንድን ነው? ዘሩ ትልቅ የተከበረ ዘር ውስጥ የተከበረ ጎሳ ውስጥ የተወለደ ነው። በተለይ أخواله وأخواله በኑ ኡመያ፣ የእሱ አጎቶች በኑ ኡመያ ናቸው። المشهورون بالفروسية والقيادة። እነዚህ በኒ ኡመያዎች ደግሞ በፈረስ ግልቢያና በጦር አመራር ስልታቸው ትልቅ እውቅና ያላቸው ትልቅ ጎሳዎች ናቸው። ከዚህ ጎሳ የወጣ ትልቅ ሰሓቢይ ነው። በል ከዚህ አልፎ ثم إن سعدا فوق ذلك كله من أخوال النبي صلى الله عليه وسلم፣ ሰዓድ የነቢዩ ስ ሰለም አጎታቸው ነው። فهو من بني الزهرة፣ ከበኒ ዙህራ ጎሳዎች ነው። وبنو الزهرة أهل أمينة بنت وهب رضي الله عنها። አሚና የወህብ ልጅ አሚና የነቢያችን ስ ሰለም እናት ረዲየላሁ ዐንሃ፣ በሷ በኩል የነቢዩ ስ ሰለም አጎት ነው። ነቢዩ ስ ሰለም በዚህ አጎትነት ይኮሩ ነበር። وقد كان الرسول يعتز بهذه الخؤولة፣ ይኮሩ ነበር በሰዓድ አጎት ለሳቸው በመሆኑ። ከርቅ አንዴ ነቢዩ ስ ሰለም ተሰብስበው ባልደረቦቻቸው ጋር ቁጭ ብለው እያሉ ሰዓድ ወደ እነሱ ይመጣል። ልክ ሲያዩት ነቢዩ ስ ሰለም ለጓደኞቻቸው ለአስሓቦች ምን አሉ? هذا خالي فليريني امرؤ خاله፣ ይህ እኮ የኔ አጎት ነው፣ እስኪ አንዳችሁ አጎታችሁን አሳዩኝ። የሚኮሩበት የሚመኩበት አጎታቸው ነበር ሰዓድ የነቢዩ ሰለላሁ ዐለይሂ ወሰለም። ከዚህ ጎሳ ነው እንግዲህ የወጣው፣ ዘሩ ይሄ ነው ሰዓድ። ሰዓድ شخصيته قبل الإسلام፣ ሰዓድ ብን አቢ ወቃስ ከእስልምና በፊት የነበረው ሸኽስያ ማንነት ምን ይመስላል? በሶስት ዋና ዋና ነጥቦች እናየዋለን። አንደኛ፣ ሰዓድ ከእስልምና በፊት كثير البر بوالديه፣ ለእናት ለአባቱ በጣም ጥሩ ውለታ የሚውል ሰሐቢይ ነበረ። شديد الحب لأمه خاصة፣ በተለይ ለእናቱ ያለው ፍቅር ገደብ አልነበረውም። እናቱን በጣም የሚያፈቅር ሰው ነበር ከእስልምና በፊት። ሰዓድ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ነው በተላኩበት ዘመን የ17 ዓመት ገና ለጋ ወጣት ቢሆንም እንደ ሌሎች ወጣቶች ልብሱን የሚያንዘላዝል ቁም ነገር ላይ የማይውል አልነበረም። كان يضم بين برديه كثيرا من رجاحة الكهول وحكمة الشيوخ። ልብሶቹን ጠበቅበቅ አድርጎ የሚያስር ለጋ ወጣት ነበር። ቁም ነገረኛ ነው። ልክ እንደ ሽማግሌ እንደ ትልቅ ነው የሚያስበው። ጊዜውን የሚያጠፋው የጦር ኢላማዎችን በማዘጋጀት፣ የጦር ኢላማዎችን ጦር በመወርወር ቀስቶችን በመሰንዘር ነበር የሚዘጋጀው። ዑለማ ምን ይላሉ? حتى كأنه كان يعد نفسه لأمر كبير፣ ለትልቅ ጉዳይ ራሱ የሚያዘጋጅ ይመስል ነበር። ሁኔታው እንደዛ ነው የሚመስለው። ثالثا ሶስተኛ፣ ولم يكن أيضا يطمئن إلى ما وجد عليه قومه من فساد العقيدة وسوء الحال። ሰዓድ ማህበረሰቡንም ያገኘበትን ተጨባጭ ሚረካ አልነበረም። የማህበረሰቡ አቂዳ እምነት፣ ሰው ለእንጨት ለቀብር ሲያርድ ጣዖት ሲገዛ አይረካም ነበር፣ ደስ አይለውም። ከዚህም አልፎ ሱኡል ሓል መጥፎ ስነ ምግባራቸው፣ ህፃን ልጅ እንደተወለደች የሚቀበርበት ማህበረሰብ፣ ሀብታሙ ድሃውን ጨቁኖ የሚኖርበት ማህበረሰብ የሚረካ አልነበረም ሰዓድ። ዑለሞች ምን ይላሉ? حتى كأنه كان ينتظر أن تمتد إليه يد حانية هادية لتنتثله مما يتخبطون فيه من الظلمات። ካሉበት ዝቅጠት ጽልመት፣ ካሉበት አስቀያሚ ህይወት ጎትቶ የሚያወጣቸው ብርሃን እጅ ይጠባበቅ ነበር ሰዓድ። ወሻ አላህ፣ አላህ ስብሓነ ወተዓላ ግን ይህን አዛኝ እጅ ላከው። ረሕመት ለዓለም የሆነን ነቢይ ላከ። ሰዓድንም ፍጡራንንም ከጨለማ ወደ ብርሃን ሊያወጣ ሰዓድ እስልምናን ተቀበለ። ቅሰቱ ኢስላሚ፣ ሰዓድ እንዴት ነው የሰለመው? ራሱ ታሪኩን ይነግረናል። ሰዓድ ምን ይላል? رأيت في المنام قبل أن أسلم بثلاث ليال كأني غارق في ظلمات بعضها فوق بعض። ከመስለሜ 3 ቀናት በፊት በህልሜ አንድ ህልም አየሁ የሚያስደነግጥ። ይህ ህልም ምንድነው? ድቅድቅ ባለ ጨለማ ስር የገባው ይመስለኛል። وبينما كنت أتخبط في لججها፣ በዚህ ጨለማ ጽልመት ውስጥ የዋዠኩ እያለ إذ أضاء لي قمر፣ አንድ ጨረቃ ከርቀት አበራልኝ። فاتبعته፣ ጨረቃውን ስከተለው فتبين لي الطريق፣ መንገዱ ፍንትው ብሎ ታየኝ። فرأيت نفرا أمامي قد سبقوني إلى ذلك القمر፣ ከፊት ለፊቴ ሰዎችን ተመለከትኩ። ወደዚህ ወደሚያንጸባርቀው ጨረቃ ቀድመውኝ ሄደዋል። فرأيت زيد بن حارثة፣ ዘይድን አየሁት፣ وعلي بن أبي طالب፣ ዓሊይን አየሁት፣ وأبو بكر الصديق፣ አቡበክርንም ተመለከትኩ። ሶስቱ ወደዚህ ጨረቃ ቀድመውኛል። ከዛ ጠየቅኳቸው፣ فقلت لهم منذ متى أنتم هاهنا፣ ከመቼ ጀምራችሁ ነው እዚህ የነበራችሁት ስላቸው፣ قالوا ساعة፣ ትንሽ ሰዓት ነው እዚህ የቆየ ነው፣ አዎ ምንም አልቀደምንህም እያሉት ነው። ሰዓድ ከህልሜ ነቃሁ ይላል። ልተኛ ሞከርኩ፣ አልተሳካልኝም። ያየሁትን ህልም ለመተርጎም ሞከርኩ፣ አልተሳካልኝም። ወለማ ጠለዐ ነሃሩ፣ ቀንም በፈገግታው በወገግታው ለፍጡራን ሲገለጽ قابله أبو بكر الصديق፣ አቡበክር ስዲቅ አገኘው ሰዓድን رضي الله عنه። فأمسك بكتف سعد፣ አቡበክር ስዲቅ ሰዓድን ትከሻውን ያዘና ምን አሉት? لقد نزل وحي السماء على محمد بن عبد الله፣ በሙሐመድ ላይ እኮ ከሰማይ የሆነ ራእይ ወሕይ ወረደለት አሉ። وأخبره بأنه رسول الله وأمره بالدعوة إلى عبادة الله وحده وترك عبادة الأصنام። አላህም ይህ የወረደው ራእይም አላህ የላከው ወሕይም ተራ ጣዖትን ከመገዛት ድንጋይን ከማምለክ ይህን አውግዞ ወደ አላህ ብቻ እንዲጣራ እንዳዘዘው ለሰዓድ ነገረው። ሰዓድ ምን አለ? أكفر باللات والعزى፣ በምናመልካቸው ላትና ዑዛ በጣዖት ካድ ነው እንዲህ የምትለው አቡበክር አሉ። قال أبو بكر نعم፣ አዎ እሱን ነው እኮ ነብዩም እየጠሩን ያለው። إنه يدعو إلى التحرير من عبادة الأوثان التي لا تضر ولا تنفع ولا تملك لنفسها شيئا። ነቢያችን እኮ የሚጣሩት ይህ ከማይጎዱት ከማይጠቅሙት ለራሳቸው አይደለም ለሰው ለራሳቸው ከማይጠቅሙት ጣዖታት አርቆ ወደ አንድ አላህ Subhanahu Wa Ta'ala ነው የሚጠራን። ويدعو إلى الذي خلق السماوات والأرض وما بينهما፣ ሰማይን መሬትን መሃላቸውን ያለውን ፍጡራን ወደ አስገኘው አላህ Subhanahu Wa Ta'ala ነው የሚጠራን አለና ይህ ዲን ምን እንደሆነ ተነተነለት። ይህ ዲን الإسلام وهذا الدين لا يفرق بين الأسياد والعبيد عند الله إلا بالتقوى። ይህ ዲን ደግሞ ንጉስም ይሁን ተራም ባሪያ ይሁን አይለይም፣ በተቅዋ ቢሆን። ማበላለጫ ሚዛኑ መስፈርቱ ምንድነው? አላህን መፍራት ብቻ ነው። ويدعو إلى التراحم والتعاطف፣ ወደ መተዛዘን ወደ መተሳሰብ አንዱ ለአንዱ ወደ ማዘን የሚጠራ እምነት ነው። والصدق والأمانة፣ ወደ መታመን እውነትን ወደ መናገር የሚጠራ እምነት ነው ሲለው ሰዓድ ልቡ ተነካ፣ ወደ በኢስላም ተማረከ። ሰዓድ ጠየቀ፣ ማን የተከተለው? እስኪ ማን የተከተለው አለ መሐመድ ንገረኝ አለው። فقال أبو بكر፣ አቡበክር ምን አሉ? أنا እኔ፣ وعلي ዓሊይና وزيد بن حارثة ዘይድም እሳቸውን ተከትሎታል። وعندئذ ያኔ تذكر سعد الرؤيا፣ ሰዓድ رضي الله عنه በህልሙ ያየውን ክስተት አስታወሰ። ወደዛ ጨረቃ የቀደሙት እነዚህ ሶስት ሰዎች አሁን አቡበክር የነገሩ ሰዎች ናቸው። ያ ጨረቃ ነብዩ እንደሆነ አወቀ رضي الله عنه። ወደ ነብዩ صلى الله عليه وسلم የት ነው ያሉ አሉና ፈንጠለቃ፣ ሁለቱም አብረው ሄዱ። ነብዩ صلى الله عليه وسلم ከቁረይሽ ተደብቀው ከመካ ተራራዎች ጀርባ እየሰገዱ ነበር። ሶላት ሰግደው ሲጨርሱ አይናቸው ሰዓድ ላይ አረፈ። ልክ እንዳዩት وعلم أن الله قد شرح صدر سعد للإسلام፣ አላህ سبحانه وتعالى የሰዓድን ልብ ለእስልምና እንደከፈተው ተረዱ ነቢያችን صلى الله عليه وسلم። ሸሃዳንም ከሳቸው እጅ ተቀበለ ሰዓድ። መጀመሪያ ከሰለሙት ሰዎች ነበር። من السابقين الأولين إلى الإسلام፣ መጀመሪያ ከቀደሙት ነበር። ولهذا كثيرا ما كان يقول مفتخرا፣ አላህ በኋለለት በይሄን ጸጋ እያስታወሰ ሰዓድ እየኮራ ምን ይል ነበር? لقد مكثت 7 أيام وإني لثلث الإسلام፣ እኔ እኮ ዱንያ ላይ 7 ቀናት ቆይቻለሁ የዲን አልኢስላም አንድ ሶስተኛ ሆኜ። አላሁ አክበር፣ ከሶስቱ ውጭ አራተኛ የነበርኩ እኔ ነኝ ይላል ሰዓድ ረዲየላሁ ዐንሁ። ሰዓድ ግን እንዲህ ብሎ እስልምናን ቢቀበልም እንደ ቀላል ግን አላለፈም። لكن إسلام سعد ابن أبي وقاص لم يمر سهلا هينا፣ እንደ ቀላል አላለፈም። እነሆ አላህ Subhanahu Wa Ta'ala ሰዎች አመንን ካሉ እንክርዳዱ ገለባው ከስንዴው እንዲለይ መፈተን አለበት። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። የሰው ልጆች አሰቡ እንዴ አምነናል በማለታቸው ሳይሞከሩ ኢማናቸው check ሳይደረግ ሚተው መሰላቸው? لا ولقد فتنا الذين من قبلهم፣ ከነሱ በፊት የነበሩ ትውልድን ፈትነናል። አላህ ለሙከራ ይህን ሰዓድ ናቸው። إنما عرض الفتى المؤمن لتجربة من أقصى التجارب፣ ትልቅ ሙከራን የደረሰበት ሰዓድ። إنه بلغ من قسوتها وعنفها أن أنزل الله سبحانه في شأنها قرآنا يتلى إلى يوم القيامة። ከፈተናው ከባድነት አንጻር አላህ Subhanahu Wa Ta'ala እስከ يوم القيامة የሚነበብ ቁርአን ያወረደበት ክስተት ነው። ሰዓድ ምን ይላል እናቱ ጋር የገጠመውን ከባድ ፍትጊያ ሲገልጽ፣ وما إن سمعت أمي بخبر إسلامي حتى ثارت ثائرتها፣ እናቴ መስለሜን እንደሰማች በጣም ተቆጣች፣ ነደደች። وكنت فتى برا بها፣ ምን ይላል? ለሷ ጥሩ ታዛዥ ልጇ ነበርኩ፣ በጣም እወዳታለሁ፣ እሷም እንደመወዳት በጣም ታውቃለች። ይሄን ውዴታዋን ልትጠቀምበት ፈለገችና ምን አለች? يا سعد ما هذا الدين الذي اعتنقته فصرفك عن دين أمك وأبيك وأجدادك። አንተ ሰዓድ ይሄ አዲስ ያስከው እምነት ምንድነው? እናትህ አባትህ ቀደምት እሚቶችህ ሲወርድ ሲዋረድ በዘር የመጣውን እምነት አስትቶ ያስተው ይኸውን ያስከው እምነትህ ምንድነው? والله لتضعن دينك الجديد፣ ትተው እንደሆነ ይሄን እምነትህን ተው አዲስ ያመጣሁን። فوالله لا يظلني سقف بيت من الضحى والريح፣ ምንም ይሁን ፀሐይ ከፀሐይም ሆነ ከብርድ ሰቅፍ ጣራ አይከለክለኝ አልከለልም። ወላ አኩል ወላ አሽረቡ ሐታ አሞት፣ አልበላም አልጠጣም ህይወቴ እስክታልፍ ድረስ። ትተው እንደሆነ ይሄን እምነትህን ተው አለ። አልበላም አልጠጣም አልጠለልም እሞታታለሁ። ፈየተፈጠሩ ፉአዱከ ሑዝነን ዐለየ፣ በትካዜህ ልብህ ይፈነዳታል። ወየእኩለከ ነደሙ ዐላ ፊዕለቲከ ለቲ ፈዐልት፣ በሰራኸው ስራ ነደም ቁጭት ጸጸት ይበላሃል። ወዩዓይረከ ናሱ ቢሃ አበደ ደህር፣ ሰው ሁላ ሲያወግዝህ እድሜ ልክን ትኖራለህ። ያ ቃቲለ ኡሚ፣ ይሄ እናቱን የገደለ እየተባልክ ሰው ሲያነውር ትኖራለህ። ትተው እንደሆነ እምነት ግን ተዋለች ይመጣል። ፈቁልቱ ሰዓድ ምን ይላል ብዬ አልኳት፣ ላ ተፍዓሊ ያ ኡማ፣ እናቴ ባክሽ ይህን አታደርጊ፣ ፈኢኒ ላ አዳዑ ዲኒ ሊአይ ሸይ፣ እናትዬ እኔ የያዝኩትን እምነት ነቢዩን መከተል ለምንም ነገር ስላልተው ተይ ባክሽ አልኳት። ግን እሷ በአቋሟ ቀጠለች። አልበላም አልጠጣም አለች። 3 ቀን ተቀመጠች ሳትበላ ሳትጠጣ ከፀሐይም ከንፋስም ሳትካተር ሜዳ ላይ ቁጭ ብላ እንደሚወዳት ታውቃለች፣ እንዲመለስላት ብላ ነው። ከ3 ቀን በኋላ ፈሀዘለ ጅስሙሃ ወወሃነ ዐዝሙሃ፣ ሰውነቷ ደከመ፣ አጥንቷ ሙሽሽ አለ። ወኻረ ቁዋሃ፣ ኃይሏ ደከመ ሞሸሸ። ሰዓድ ምን ይላል? ምግብ ይዤ መጣና እናቴ ብይ ይላታለሁ። አሁንም አልፈልግም እስክሞት ትለኛለች። መጨረሻ ላይ የሞት አፋፍ ላይ ስትደርስ ቤተ ዘመድ ድንገት አዝኖ ይመለሳል ብለው እስኪ እናትን የሞት አፋፍ ላይ ናትና እያት ብለው ይዘውኝ ሄዷል። ሳያት ደክማለች። ቁርጥ ውሳኔን አሳየዋት አለ። ያ ኡማ እናቴ ወይ ወወላሂ ለው ካነ ለኪ 1000 ነፍስ ፈኸረጀት ምንኪ ነፍሰን ባዕደ ነፍስ ማ ተረክቱ ዲኒ ሊአይ ሸይ ፈኩሊ ኢን ሽእቲ አው ላ ተእኩሊ። እናቴ ወይ 1000 ነፍስ እንኳ ቢኖርሽ እያንዳንዱ ነፍስ ከስትንፋስሽ ጋር 1000 ነፍስ ሲወጣ ባየው ከእምነት ያልመለስም። ከበላሽ ብይ ካልበላሽ ተይ፣ እኔ ዲን አልኢስላምን አልለቅም። فلما رأت الجد مني أذعنت لأمري وأكلت وشربت على كره منها። ጥንካሬን ብርታቴን እንደማልፈታ ስታይ እናቴ እየጨነቃት እየተቆጣች እየበሳጨች መብላት ጀመረች። فأنزل الله الوحي يحيي موقف السعد። الله سبحانه وتعالى የሰዓድን ይህን ጠንካራ አቋም ለትውልድ ሊለቀው ቁርአን አወረደ። وقال الله تبارك وتعالى الله ምን አለ? ወወሰይና الإنسان بوالديه፣ እኛ የሰው ልጅ በወላጆቹ ጥሩ እንዲውል ወስያ አደራ ብለናል። حملته أمه وهنا على وهن يعني مشقة على مشقة وضعف ማለት እናቱ እኮ በድካም በጭንቅሌ በመከራ ነው ያረገዘችው። وفصاله في عامين يعني انقطاعه عن الرضاعة ጡት ደግሞ እኮ የሚጥለው በ2 ዓመት ነው አለ አላህ። ይሄ አቨሬጁ ነው እንጂ እኔ ለምሳሌ 3 ዓመት ነው የጠባሁት። አብዛኞቻችን 3 ዓመት እንጠባለን። 2 ዓመት ሙሉ ታጠባዋለች አለ አላህ Subhanahu Wa Ta'ala። 2 ዓመት እኮ ነው እናቴ ያጠባች። أن اشكر لي ولوالديك إلي المصير፣ ለኔም ለእናት አባቶችም አመስጋኝ ባሪያ ሁን፣ መመለሻ ወደ እኔ ነው እወቅ። ነገር ግን وإن جاهداك على أن تشرك بما ليس لك به علم፣ ነገር ግን እውቀት በሌለ ነገር ላይ በእኔ እንድታጋራ ቢያዙህ فلا تطعهما፣ እሺ እንዳትላቸው። وصاحبهما في الدنيا معروفا፣ በዱንያ ግን ጥሩ ሁነህ ተኗኗራቸው፣ ለነሱ ጥሩ ዋለላቸው። ካፊር እንኳ ቢሆኑ ካንተ ውጭ ሙሽሪክ እንኳ ቢሆኑ ጥሩ ዋለላቸው ሲል አላህ Subhanahu Wa Ta'ala ለሰዓድ ይህን አቋሙን አድንቆ በዲኑ ላይ ثبات على المبادئ والعقيدة በእምነቱ ላይ የነበረውን ጽናት አድንቆ ለእናቱ የነበረውን ጥሩ ባህሪ ደግፎ እስከ የውም አልቂያማ የሚነበብ ቁርአን አወረደ አላህ Subhanahu Wa Ta'ala። ሰዓድ እንዲህ ነው እንግዲህ ወደ እስላም የመጣው። ሰዓድ ብኒ አቢ ወቃስ ከሰለመ በኋላ ከነቢያችን ሰለላሁ ዐለይሂ ወሰለም የማይነጠል የቅርብ ባልደረባቸው ነበር። አኢሻ ረዲየላሁ ዐንሃ ምን ትላለች? አንዴ ነቢዩ ሰለላሁ ዐለይሂ ወሰለም እንቅልፍ ሳይወስዳቸው አመሹ በጣም። ፈቁልቱ ብዬ አልኳቸው ማ ሸእኑከ ያ ረሱላላህ። እንግዲህ ውጭ መንገድ ላይ ነው ያሉት፣ በረሃ ላይ ነው ተሰብስበው አድረው እያለ ማለት ነው። ምንድነው ጉዳይ አንተ ያላ መልእክተኛ አልኳቸው። فقال ليت رجلا صالحا من أصحابي يحرسوني الليلة፣ እነሆ ዛሬ ከሰሓቦቼ ሳሌሕ የሆነ ደግ ሰው ሲጠብቅ ባደር መተኛ ትፈልጋለሁ አሉኝ። فبينما أنا على ذلك إذ سمعت صوت سلاح። እዚህ ቁጭ ብዬ ነብዩ ጋር እያወራን እያለ የጎራዴ ድምፅ ሰማን፣ የመሳሪያ ድምፅ። فقال ነብዩ ምን አሉ? من هذا ማን ነው አሉ። فقال سعد بن أبي وقاص፣ እኔ ሰዓድ ነኝ አንተ ያለህ መልእክተኛ። فقال ما جاء بك ምን አመጣህ አንተ ሰዓድ? قال سعد جئت لأحرسك يا رسول الله፣ አንተን ልጠብቅህ መጥቼ ነው። አንተ ተኛ ሙሉ ሌይል፣ እኔ ቁሜ ስጠብቅህ አድራለሁ፣ ልጠብቅህ ብዬ መጥቼ ነው። ነቢዩ ስ ሰለም መጠበቅ ያስፈልጋቸው፣ አላህ ይጠብቃቸው። ነዓም ሰበብ ማድረስ አለባቸው። ባለፈው ተወኩል ላይ እንደተማርነው ሰበብ መያዝ አለበት እንጂ አላህ ወላሁ ያዕሲሙከ ሚነ ናስ፣ አላህ ከሰዎች ይጠብቅሃል ብሏቸዋል። ሰበብ ግን መድረስ አለበት። ተቁሉ አይሻ፣ እናታችን አይሻ ምን ትላለች? ፈሰሚዕቱ ገዲተ ረሱልላህ ስ ሰለም ፊ ነውሚ፣ ነቢዩ ስ ሰለም ድብን ብለው ተኙ፣ በጣም ተኙ። ሀታ ገጢት ሰማውባቸው ኩርፊያቸውን። ቀልባቸው አይተኛም፣ አይናቸው ይተኛል። ነቢዩ ርፍ ብለው ተኙ። እሱ ሲጠብቃቸው አደረ። ከነቢዩ የማይለይ የቅርብ ባልደረባቸው ነበር ሰዓድ ረዲየላሁ ዐንሁ። ሰዓድ ወሸሀደ ካፈተ المشاهد مع رسول الله صلى الله عليه وسلم። ሰዓድ ከነቢዩ صلى الله عليه وسلم ጋር ሁሉን ጂሃድ፣ ሁሉን ማዕረካ፣ ሁሉን ጦርነት የተሳተፈ ሰሓባ ነው። يوم بدر وما أدراكم يوم بدر يوم انتصر المسلمون على الطاغوت፣ ሙስሊሞች ካፊሮችን ያንበረከኩበት የሙስሊሞች የመጀመሪያ የጦር አውድማ በድር ላይ ሰዓድ እሱ ብቻ አይደለም፣ ዑመይር የሚባለውን ወንድሙን ለጋ ወጣቱን ይዞ ጂሃድ ወጣ። እዛ ጋር ሙሽሪኮችን ተዋጉ። ሰዓድ ወደ መዲና ሲመለስ ወንድሙ ግን ሞቶ ነበር ዑመይር። ወንድሙን መስዋዕት አደረገ ለዚህ ዲን አልኢስላም። ወንድሙን በድር አውድማ ላይ ቀብሮት ከአላህ አጅሩን احتساب አድርጎ ሰዓድ ተመለሰ። يوم أحد وما أدراكم ما يوم أحد حتى زلزل الأقدام። يوم أحد ላይ ነቢያችን صلى الله عليه وسلم አትልቀቁ ያሏቸውን ተራራ ሙስሊሞች ሰሓቦች በመልቀቃቸው ሽንፈት ገጥሟቸው ነበር። ሰሓባው ሸሸ፣ ረሱል የተገደሉ መስሏቸው። ከረሱል ጥግ የቀሩት 10 ጀግና ወጣቶች ነበሩ። وقف سعد بن أبي وقاص ينادل عن رسول الله ويتلقى عن رسول الله الضربات ويفدوه بروحه። ሰዓድ ግን ከሸሹት አልነበረም። ከረሱል ፊት ቆሞ ወደ እሳቸው የሚወረወሩን ጦር ይከላከል ነበር። ቆሞ ሙሽሪኮችን በቀስት ይለቅማቸው ጀመረ። ሰዓድ ረዲየላሁ ዐንሁ ምን ይል ነበር እዛ ጦርነት ላይ ቆሞ? وكان سعد يقول يا ويل سعد إن لم يمت دون رسول الله፣ ወዮለት ሰዓድ ከነቢዩ ፊት ፊዳ ያልሆነ እንደሆን፣ እሳቸው እሱ እያለ እሳቸው ይሞቱ እንደሆን ወዮለት ሰዓድ። ከእሳቸው ጦር ቀስት ይቀበል ነበር ሰዓድ ቆሞ ረዲየላሁ ዐንሁ። ጦርነት ላይ ቀስት የወረወረ እንደሆን ሙሽሪክ ገንጥሎ ነው የሚጥለው። ይህን አወራወሩን ሲያዩ ነቢዩ ሰለላሁ ዐለይሂ ወሰለም ከባልደረቦቹ እየተቀበሉ ቀስት ይሰጡታል። ሰዓድ ይወረውራል፣ ሙሽሪክ ይገላል። አይስትም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ተደሰቱና ምናሉ ارم سعد፣ ወርውር ሰዓድ፣ فداك أبي وأمي፣ እናት አባቴ ላንተ መስዋዕት ይሁን፣ ወርውር የኔ ጀግና ሰዓድ ወርውር ይሉት ነበር። ረሱል ጀግና ነው የሚወዱት عليه الصلاة والسلام። ሰዓድም ጦርነቱ ካበቃ በኋላ فظل سعد يفتخر بها طوال حياته፣ ህይወቱ እስኪያበቃ ድረስ እቺም በመባሉ ሰዓድ በደስታ ሲናገር ይውላል። ما جمع الرسول صلى الله عليه وسلم لأحد أبويه إلا لي፣ ነቢ صلى الله عليه وسلم እኮ ፊዳ ልሆነ ያሉት እኮ ከኔ ውጭ ለሌላ ሰሓባ አላሉትም፣ ለኔ ብቻ ነው ያሉኝ እያለ ሰዓድ ይናገር በዚህ ንግግራቸው ደስታውን ይገልጽ ነበር። ሰዓድ ረዲየላሁ ዐንሁ በሐያቱ ሁለት ትላልቅ የህይወት ክፍል አልፎበታል። አንደኛው ሐያቱ ሐያቱል ፈቅር፣ የድህነት ህይወት አሳልፏል ሰዓድ ረዲየላሁ ዐንሁ። ሰዓድ በጣም ችግር አልፎበታል። ችግሩን ሲናገር ምን ይላል? አንዴ ኸረጅቱ ዛተ ሌይላ፣ አንዴ ሌሊት ወጣውና ሽንቴን ለመጸዳዳት ሽንቴን ስሸና ሽንቴን ማርፍበት ቦታ ላይ የኳኳታ ድምጽ ይሰማል። ሽንቴንም እስቲንጃ አድርጌ እንደጨረስኩ ሄድኩና ጎትቼ ሳወጣው የደረቀ ቆዳ ነበር ይላል ሰዓድ። በጣም ርቦኛል። ወስጄ ይህን ቆዳ በጣም አጠብኩት፣ ቀቀልኩት፣ ከዛም አብስዬ በላሁት ይላል ሰዓድ። ያ ለሃ ሚን ሰብር፣ መከራን ያሳለፉት ወላሂ። እኛ ዛሬ አንድ ማዕድ ላይ ስንት አይነት ምግብ ነው የሚቀርበው? አላሁ ሙስተዓን አላ ሐሊና። በዚህ ችግር ነው የሰበሩት እነ ሰዓድ ረዲየላሁ ዐንሁ። ሰዓድ ድህነቱ አለፈና አላህ የሀብት ዘመን አመጣለት። ድህነት ላይ ሰበረ። ሀብት ሲመጣ ደግሞ ሰኻ ወተሰደቅ፣ እጁን ዘረጋ ሰጠ። ዑለማ የቁል ወለቀድ ካነ ረዲየላሁ ዐንሁ ኡስታዘን ፊ ፈን ልዓጣ፣ በመለገስ በመስጠት መሪ ነበር ሰዓድ ረዲየላሁ ዐንሁ። ከዚህ የመስጠት አቋሞች ውስጥ የተገለጸበት ሐጀቱል ወዳዕ፣ ነቢይ ስ ሰለም የመሰናበቻ ሐጅ ባደረጉበት ወቅት ሰዓድ አብሯቸው ሄዶ ነበረ። ከዚህ ሐጅ ቦታ ላይ ያለ ሰዓድ ታመመ። وذهب الرسول يعوده፣ ነቢዩ ስ ሰለም ሊዘይሩት ሊጠይቁት ሲመጡ ሰዓድ ጠየቃቸው። قائلا ብሎ አላቸው፣ يا رسول الله፣ አንተ የአላህ መልእክተኛ፣ إني ذو مال ولا يرثني إلا ابنتي፣ እኔ ብዙ ጸጋ ባለቤት ነኝ እንደምታየኝ፣ የሚወርሰኝ ደግሞ ከዝች ሴት ልጅ ውጭ ሌላ ልጅ የለኝም። أفأتصدق بثلثي مالي፣ የገንዘቤን ሶስት እጁን ሰደቃ ልስጠው እንዲ አለ ረዲየላሁ ዐንሁ። 100,000 ብር ካለው 75,000 ብር ሰደቃ ልስጥ እያላቸው፣ ማን ነው እንዲህ አይነት ሰደቃ የሚሰጠው? አላሁ አክበር። ፈቃለ ነቢይ፣ ነቢያችን ስ ሰለም ምን አሉ? ላ፣ እንዲህማ አይሆንም አሉ። ፈቁልቱ ፈቢንስፊህ፣ ግማሹን ልስጥ እንዴ ታዲያ አላህ መልእክተኛ? ፈቃለ ነቢይ ላ፣ ይህም አይሆንም፣ ግማሹን መስጠት የለብህም። ፈቁልቱ ብያልኳቸው ፈቢሱሉሲሂ፣ እሺ አንድ ሶስተኛውን ልስጥ የአላህ መልእክተኛ። ቃለ ነዓም፣ እሺ አንድ ሶስተኛውን ስጥ። 100,000 ብር ካለ፣ 90,000 ብር ካለ 30,000 ብር ሰደቃ መስጠት፣ 3 ሚሊዮን ብር ካለ 1 ሚሊዮን ብር ሰደቃ መስጠት ማለት ነው። ነቢያችን ስ ሰለም ወሱሉሱ ከሲር፣ ያውም አንድ ሶስተኛው ብዙ ነው አሉና የሚገርም ምክር ለእኔም ላንተ የሚጠቅም ሰጡት። ምን አሉ? إنك إن تذر ورثتك أغنياء خير من أن تذرهم عالة يتكففون الناس። አንተ እኮ ቤተሰቦችህን ወራሾችን ሀብታም አድርገህ ብትሄድ ይሻልሃል። አሊያ ግን ባዶ ቤት ጥላቸው ሄደህ የሰው ልጅ የሰው እጅ የሚያዩ ጥገኛ አድርጋቸው ከምትሄድ ለምንድን ነው ይህን ያህል የምትሰጠው? ለልጁ ውርሱ እንዳለ ትተላት ብትሄድ ይሻላል አሉት ነቢያችን ስ ሰለም። ወኢነከ አሉ አስከትለው ለን ቱንፊቅ ነፈቀተን ተብተጊ ቢሃ ወጅሀ አላህ፣ አንተ እኮ የአላህን ፊት ፈልገህ ምንም ሰደቃ አትሰጥም ኢላ ኡጅርተ ቢሃ፣ ከአላህ ዘንድ ምንዳ ያገኘህበት ብትሆን እንጂ፣ ሐታ ሉቅመተ ተደዑሃ ፊ ፈም እምርአቲክ፣ ሚስትህ ባለቤትህ አፍ ላይ የምትጨምራት ጉራሽ እንኳ ብትሆን አጅር ታገኝበታለህ። እና መስጠት ያለብህ አንድ ሶስተኛ መስጠት አይገባህም። ይህም በዝቷል። ለወራሾች ጥለህ ብትሄድ ይሻላል። ነገ እነሱ ደሂተው እነዚህ ምስኪን የቲም ልጅ እየተባሉ ራሳቸው እየታሹ 1 ብር 2 ብር ከሚሰጡ ሀብታም አድርገህ ብትሄድ ይሻላል አሉት። ላኪን ሻሂዱ ምስክራችን ግን እዚህ ቦታ ምንድን ነው? ቢፈቅዱለት ኑሮ ሰዓድ የገንዘቡን ሶስት እጅ ለመስጠት ተዘጋጅቶ ነበር። ሀከዛ ሰኻሁ፣ ሲያጣ ሰበረ፣ ሲያገኝ ሰዓድ ለገሰ። فكان سعد رضي الله عنه سعد كثير البكاء من خشية الله፣ ከአላህ ስብሓነ ወተዓላ ፍራቻ የሚያለቅስ ባሪያ ነበር ሰዓድ። አላህን ፈሪ ነበር። በተለይ ነቢይ ስ ሰለም ኹጥባ ሲያደርጉ፣ ዳዕዋ ሲያደርጉ፣ ሙሐደራ ሲያደርጉ እንባው በጉንጩ ይረግፋል። መሬቱ እስኪርስ ድረስ ነበር የሚያለቅሰው ረዲየላሁ ዐንሁ። إنه مبشر بالجنة፣ ሰዓድ በጀነት የጀነት ነህ ተብሎ ዱንያ ላይ ከተመሰከረላቸው ትላልቅ ሰሓቦች ውስጥ አንዱ ነበር። ذات يوم والنبي جالس مع أصحابه፣ አንድ ነቢያችን ስ ሰለም ባልደረቦቻቸው ጋር ቁጭ ብለው እያለ ران بصره إلى الأفق في إصغاء من يتلقى السر፣ ከሰማይ ሚስጥር እንደሚሰማ ሰው ቀና አሉ ወደ ሰማይ። ወሕይ የወረደላቸው ነው እንግዲህ ከጅብሪል ሰሙና ثم نظر في وجه أصحابه፣ ወደ ሰሓቦች ዞር አሉና ምን አሉ? يطلع عليكم الآن رجل من أهل الجنة፣ አሁን ከጥቂት ደቂቃ በኋላ የጀነት ሰው እዚህ መስጂድ ይገባል አሉ። ሰሓቦች ተገረሙ። የጀነት ሰው ሊያዩት ነው ዱንያ ላይ ማን ይሆን? በጉጉት አይናቸው ሻኺሰቱን አብሳርሁም፣ አይናቸው ትክ እያለ ወደ በራፉ ሳይ وبعد حين قريب፣ ከጥቂት ደቂቃ በኋላ طلع سعد رضي الله عنه፣ ሰዓድ ብቅ። الله أكبر። مبشر في الجنة في أرض الدنيا፣ ዱንያ ላይ ያለ የጀነት ነህ። አላሁ አክበር። ይህ የጀነት መባሉ ግን ምክንያቱ ሰሃቦችን አጓጓቸው። ከኛ ተነጥሎ እንዴት ነው የጀነት ሊባል የቻሉ ሰዓድ ረዲየላሁ ዐንሁ? ከዛ አምር ብኑ ልዓስ መጣና ያ ሰዓድ ነቢዩ እኮ የጀነት ነው ብለው አበሰሩ። ምን ትሰራለህ ከኛ የተለየ ንገረን ባካል። قال سعد፣ ሰዓድ ምናል? لا شيء أكثر مما نعمل جميعا ونعبد፣ ሁላችን ከምንሰራው ኸይር ውጭ የምሰራው የለኝም፣ ከምንሰግደው ከምንጾመው ውጭ። غير أني አለ፣ ነገር ግን እኔ لا أحمل لأحد من المسلمين دغنا ولا سوءا፣ ነገር ግን እኔ ለየትኛው ሙስሊም ውስጤ ሒስድ መጥፎ ነገር አይይዝም። ሰው እንዲያርግ ልጉዳው አገኘ ብዬ መመቃኘት፣ ሰውን መጥላት ውስጤ የለም፣ ንጹህ ነው ውስጤ። ይች ትመስለኛለች። አላሁ አክበር። ሰዓድ ቀልቡ ጠሃራ ነበረ ረዲየላሁ ዐንሁ። ሰዓድ ረዲየላሁ ዐንሁ ኢነሁ ሙስተጃቡ ዳዕዋ፣ ዱዓ ያደረገ እንደሆን እጁን አንስቶ የማይመለስ የአላህ ባሪያ ነበር ሰዓድ ረዲየላሁ ዐንሁ። يقول عامر بن سعد፣ ዓሚር ሰዓድ ዱዓ አድርጎ እስቲጃባ የተደረገለትን ክስተት ሲናገር ምን ይላል? رأى سعد رجلا يسب عليا وطلحة والزبير فنهى لم ينتهي። አንድ ሰው የተረገመ ሰው ዓሊይ እብን አቡ ጣሊብን፣ ጠልሓን፣ ዙበይርን ይሰድባቸዋል። ትላልቅ ሰሓቦችን፣ የተወደዱ የነብዩ ጓደኞችን። ሰዓድ አንተ ተው እነዚህ ደጋግ ሰው አትስደብ፣ ሰደበ። አታቆምም? አላቆምም። እንግዳማ እጄን አንስቼ ዱዓ ላረግብህ ነኝ አለ ሰዓድ። ይህ ሰውዬ እየሳቀ يخوفني كأنه نبي፣ ነብይ ነህ እንዲህ የምታስፈራራኝ እጅህን አንሳ ብትፈልጋል። ሰዓድ ቆጣ አለ። وانصرف وتوضأ وصلى ركعتين። ሰዓድ ዞር አለና ውዱእ አደረገ፣ ሁለት ረክዓ ሰገደና እጁን إلى الحيي الكريم የባሮቹን ዱዓ ወደማይመልሰው አላህ እጁን አነሳ። وقال ብሎ አለ፣ يا رب እነዚህ ደጋግ ሰዎች ወደ አንተ ጥሩ አስቀድመው ሂደው እውነት ከሆነ፣ አንተም እነዚህ መሰደቦቹ ጌታዬ አስቆጥቶ ከሆነ اجعله عبرة وآية፣ ይህን ሰው መቀጣጫ ተአምር አድርገህ አሳየናል። فلم يمض غير وقت قصير፣ ትንሽ ሰዓት እንኳ አላለፈም። حتى خرجت من إحدى الدور ناقة نادة፣ ከመዲና ከአንዱ ቤት ውስጥ ተቆጣ በርግጋ የወጣች ግመል ወጣች። لا يردها شيء፣ የሚመልሳት የለም። حتى دخلت في زحام الناس፣ ከሰዎች መሃል በርግጋ ገባች፣ ህዝቡ መሃል። كأنها تبحث عن شيء፣ ሰው የምትፈልግ ትመስላለች እንደተላከ እንዲህ እንዲህ እያለች ግመሏ ትፈልጋለች። ثم اقتحمت الرجل فأخذته بين قوامها فما زالت تتخبطه حتى مات። መጣ በእግሮቿ ጨፈላለቀች፣ ወጣችበትና ከሰዎች መሃል ነጥላ እዛው አዘላ ረግጣ ገደለችው። አላሁ አክበር። ዱዓው ቆራጭ ነበር የሰዓድ። ይህም የዱዓው መንስኤ ምንጭ ይላሉ ነቢዩ ለሱ ያደረጉለት የዱዓ በረካ ነው ይላሉ ሰሓቦች ሲናገሩ። አንዴ ነቢዩ ሰለላሁ ዐለይሂ ወሰለም ሰዓድ የሚገርም ደስ የሚያሰኝ ስራ ሲሰራ በጣም ውስጣቸው ረኩና አላሁማ አሉ። እንግዲህ ነቢዩ የማይመለስ ዱዓ ወደ አላህ ቀበሉ። አላሁመ ሰድድ ረምየተህ ወአጅብ ዳዕወተህ፣ አላህ ሆይ የሰዓድን ውርወራው ኢላማ የማይስት አድርገው፣ ዱዓ ያደረገ እንደሆን እንዳትመልስብኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ሰዓድ ሁለቱን መሳሪያውን ከለቀቀ አይመለስም። በሌላም ወፊ ሪዋየት ትርሚዚ፣ ትርሚዚ በዘገቡት ዘገባ ላይ ነቢይ ሰለላሁ ዐለይሂ ወሰለም ብለው ዱዓ አድርገውለታል። اللهم استجب لسعد إذا دعاك፣ አላህ ሆይ ሰዓድ የጠራህ ጊዜ እንዳትመልሰው እሺ በለው። ይህ ዱዓውን በዚህ ዱዓ በረካቸው ሰዓድ እጁን ካነሳ አይመለስም ነበር። ሙአሪኾች ምን ይላሉ? دعا سعد رضي الله عنه فقال፣ ሰዓድ ሁለት ለጋ ልጆች ነበሩት፣ የ60 ዓመት ጎርማሳ እያሉ ምን አለ? فقال يا ربي إن لي بنين صغارا፣ ጌታዬ ሁለት ለጋ ህፃን ልጆች አሉኝ። فأخر عني الموت حتى يبلغوا፣ እድሜያቸው ለአቅመ አዳም እስኪደርሱ እባክህ አቆየኝ አለ ሰዓድ ረዲየላሁ ዐንሁ። فأخر عنه الموت 20 سنة፣ ሞት ለ20 ዓመት ድረስ ዘገየለት ይላሉ። 20 ዓመት እነዚህ ወጣቶች ጎርማሳ እስኪሆኑለት ድረስ ዱዓ ካደረገ የማይመለስ ትልቅ ሰሓቢ ነበር ሰዓድ ረዲየላሁ ዐንሁ ወአርዳህ። የሰዓድ ረዲየላሁ ዐንሁ ትልቅ ጀግናነት ግን የተገለጸበት መድረክ፣ ጀግንነቱ ለኢስላም የዋለው ውለታ የተገለጸበት መድረክ ግን ቃዲሲያ ጦርነት ላይ ነው። ፋርሶች ሙስሊሞችን አንዴ ከበው ለማጥቃት እቅድ እንዳወጡ ሰይድና ዑመር ረዲየላሁ ዐንሁ information ዘገባ ይደርሳቸዋል። فقرر أن يذهب بنفسه ليقود جيوش المسلم፣ የሙስሊሙን ሰራዊት በራሳቸው ጦርነቱን አከናውነው ለመምራት ሰይድና ዑመር ወሰኑ። ምነው ለመጀመሪያ ጊዜ አረቦች የሚገጥማቸው ትልቁ ግጥሚያ ቢኖር ቃዲሲያ ነው። ትልቁ የጦርነት አውድማ ነበር። ይህን የአብዱራህማን ብን ዐውፍ ነቃለና ምን አለ? የአሚር አልሙእሚኒን፣ አንቱ የምእመናን መሪ ወይ፣ እኔ ግን ሌላ ሐሳብ አለኝ አላቸው። ምንድን ነው? እርስዎ ሂደው ጦርነት ላይ ተገድለው ቢሞቱ ገና ስር በመስደድ ላይ እግሩን በመዘርጋት ላይ ያለው የሙስሊሙ ግዛት ይሽመደመዳል፣ ኃይሉን ያጣል። ስለዚህ እርሶን ሊተካ የሚችል ይሄን ከባድ ኃላፊነት ሊወጣ የሚችል ሌላ ሰው ከሰሓቦች ውስጥ ምረጡ አላቸው። ሰይድና ዑመር ወነዘለ አሚሩ ልሙእሚኒን ዑመር አለ ሀዘ ረአይ፣ በዚህ ሐሳብ ተስማማ። አሶላቱ ልጃሚዓ ብለው እንዳለ ህዝቡን ሰበሰቡት፣ ሰሓባው እንዳለ ተሰበሰበ። ከዛም ሰይድና ዑመር ማን ይሄድ እስኪ ለዚህ ከባድ ኃላፊነት ማን ሊወጣው ይችላል አሉ። ወሶመቱ ቀሊለን ዩፈኪሩ፣ ሰሓባው እንዳለ አንገቱን ደፍቶ ለዚህ ከባድ ኃላፊነት የሚታጨውን ሰው ማሰብ ጀመሩ። ثم صاح عبد الرحمن بن عوف፣ ከዛ አብዱራህማን ብን ዐውፍ ጮህና قد وجدته يا أمير المؤمنين፣ አገኘሁት አንቱ የምእመናን መሪው ያለ። قال عمر فمن هو፣ ማንን አገኘኸው? قال سعد عبد الرحمن بن عوف ምን አለ? أسد في براثنه፣ አንበሳውን ከነጥፍሩ ዋሻው ውስጥ አገኘሁት አለ። ማን? ሳዕድ ብኑ ማሊክ الزهري أو ሳዕድ ብን አቢ ወቃስ፣ ሳዕድን አገኘሁት፣ እሱ ነው ሊወጣው የሚችለው፣ አንበሳውን አገኘሁት አላቸው። ሙስሊሙን በዚህ ሐሳብ ተስማማ። ሰይድና ዑመር ሳዕድን አስጠሩትና وعقد له لواء الجيش፣ የሰራዊቱን የጦሩን ባንዲራ በእጁ ሰጡት። ሰራዊቱን መዲናን ለቆ ከመንቀሳቀሱ በፊት እንደተሰለፈ ሰይድና ዑመር ሰዓድን ገንጠል አደረጉና ምክር መስጠት ጀመሩ። ምን አሉት? ያ ሳዕድ ላ የጉረነከ ሚን አላህ አን ቂለ ኻሉ ረሱሊላህ፣ የነቢዩ ስ ሰለም አጎት መባልህ በአላህ ላይ እንዳይሸነግልህ። إن الله ليس بينه وبين أحد نسب إلا الطاعة፣ አላህ እኮ በእሱና በባሮቹ ውስጥ ዝምድና የለውም በእሱም በመገዛት ይቀራረቡት እንደሆነ እንጂ። فالناس شريفهم ووضيعهم في ذات الله سواء፣ ሰዎች የትልቅ ጎሳ ዘርም ሆኑ የደካማ ጎሳ ዘርም ሆኑ አንድ ናቸው ከአላህ ዘንድ። فالله ربهم፣ አላህ ጌታቸው ነው። وهم عباده፣ እነሱ ደግሞ ባሮቹ ናቸው። يتفاضلون بالتقوى፣ የሚበላለጡት አላህን በመፍራት ብቻ ነው። ስለዚህ የነቢዩ ዘር ነኝ ብለህ እንዳትሸነገል፣ አላህን ፍራ በጉዞ ላይ አሉት። ሰዓድ የሰይድና ዑመርን ምክር ተቀብሎ ሰራዊቱን ይዞ ተንቀሳቀሰ። ከዚህ ሰራዊት ውስጥ አህሉ በድር አሉ። በድር ጦርነት ላይ የተሳተፉ ሰሓቦች አሉ፣ እነዛ ጀግኖች። አህሉ በይዓት ልዓቀባ ወበይዓት ሪድዋን፣ ሌሎች ሰሓቦችም አሉ በይዓቱ ልዓቀባና ሪድዋን ላይ የተሳተፉ። አህሉ ፈትሕ መካ፣ መካን ከፍቶ የገቡ ትላልቅ ሰሓባዎችም ነበሩበት። ከዚህም አልፎ የሰሓባ ልጆች አብሮ የተሳተፉበትን ብዙ ሽሽ ጦር ሰራዊት ይዞ ሰዓድ ተንቀሳቀሰ። ቃዲሲያም ላይ እንደደረሰ ለሰይድና ዑመር እያንዳንዱን information ይልክላቸው ነበር። ሰይድና ዑመርም በለሩስቱም የፋርሶችን ጦርነት መሪ የሆነውን ጀነራል ለሱ እስኪ እስልምናን ይቀበል ይሆናል፣ ለጦርነተኛ ብቻ አልተራክም፣ እስኪ መጀመሪያ እስልምናን ይቀበል እንደው ላክበት አሉት። ዳዕዋ የሚያደርግ ሰው ላኩበት። ሩስቱም ግን ከጦርነት ውጭ ሌላን አማራጭ አልተቀበለም ነበረ። ያኔም የሱ መልእክተኞች መጥተው ጦርነት እንጂ ሌላ አልፈልግም ብለዋል ፋርስ ፉርሶች ሲሉት ሰዓድ ففاضت عيناه፣ እንባው አይኑ በእንባ ሞላ። ለምን እንደሆነ ታውቃላችሁ? እግሩን ታሞ ነበር፣ ጦርነት መሳተፍ አልቻለም። وعندئذ ያኔ هب الأسد في براثنه፣ አንበሳው ተነሳ ሰዓድና ووقف في جيشه خاطبا፣ ቆሞ ኹጥባ ማድረግ ጀመረ ለሰራዊቱ። بسم الله الرحمن الرحيم ولقد كتبنا في الزبور من بعد الذكر أن الأرض يرثها عبادي الصالحون.
ولقد كتبنا في الزبور من بعد الذكر أن الأرض يرثها عبادي الصالحون.
ቁርአን አነበቡ ሱረቱል አንቢያ ላይ ያለውን። እኛ እኮ አላህ Subhanahu Wa Ta'ala ምን ወለቀድ ከተብና ፊ ዘቡር፣ ዘቡር የሚባለው የነቢዩላህ ዳውድ ኪታብ ላይ እኮ እኛ ቃላችን አስተላልፈናል። من بعد الذكر ከለውሐል መሕፉዝ ላይ ካስተላለፍነው በኋላ أن الأرض يرثها عبادي الصالحون፣ መሬትን የጀነቱንም ሆነ የዱንያዋን የሚወርሷት የኔ ሳልሕ ባሮች ናቸው።
ብሎ አላህ ቃል ገብቶላችኋል። እናንተ አሸንፋችሁ ትይዙታላችሁ። ይህ ቃል ኪዳንም ሁሌ በተደጋጋሚ ጦርነት ላይ ሲፈጸም ተመልክታችኋል። የዚህ ቃል ኪዳን ትሩፋት ተቋዳሽ ነበራችሁ። አሁንም አላህ ይረዳችኋል፣ ግቡ አሉ ሰዓድ ረዲየላሁ አንሁ። ከዛም ሰራዊቱ ከመንቀሳቀሱ ፊት ዙሁርን ሰላት አሰገዱና እንዳሰላመቱ ከበረ አርበዓ፣ አራት አላሁ አክበር አሉ ሰዓድ። ሰራዊቱ አብሮ አላሁ አክበር አላሁ አክበር። ሙአሪኮች ምን ይላሉ? ወደወል ከውኑ ወአወበ መዐል ሙከብሪን። ከውኑ አብሮ ፍጥረት ዓለሙ አብሮ ተናጋ። አላሁ አክበር አላሁ አክበር። ሰራዊቱ ገባ። ወልተቀል ጀምዓን ወስጠደመት ልፊአታን። የፋርስ ጦርና ሙስሊሙ ተላተመ። ከባድ የሆነ ጦርነት ተካሄደ። ነገር ግን ፋርሶች አንድ ያልተለመደ የጦር አረቦች ያለመዱት ስልት ይዘውባቸው መጥተው ነበር። ይህ ምንድነው? የሰለጠኑ ዝሆኖች ከዝሆኑ ላይ ደግሞ 20 ቀስተኞችን ከላይ ሰርተው ቤት ነገር ጭነው ሙስሊሙን እየረጋገጡ ማጥቃት ጀመሩ። ይህኔ አላህ ለሰዓድ ብን አቢ ወቃስ አሳወቁ ምን ማድረግ እንዳለባቸው። ሰዓድም ሰሐቦችን እየጠራ ከፍ ካለ ቦታ ላይ ሆኖ ነበር ጦርነት የሚመራው። አይኑን ምቱት ዝሆኑን ይላቸዋል። ልክ አይኑን ሲመቱት ይሄ ዝሆን እየዞረ እነዚህን የራሱን የፋርስ ጦሮችን መደፍጠጥ፣ መርገጥ፣ መጨፍለቅ ጀመረ። ልክ እንደምታዩት ልክ እንዲያደርጎ ረጋግጦ ጨረሳቸው። ሙስሊሙ የሁለተኛውን ቀን ጦርነት አሸነፈ። የመጨረሻው ቀን ጦርነት ላይ የውሙል ሐሪር ولما كان يوم الحرير عزم المسلمون على أن يجعلوها قاضية። የመጨረሻው ጦርነት ጊዜ ሙእሚኖች የመጨረሻ ፍጻሜ ሊያደርጉት ወሰኑ፣ ተነሱ። ودخلوا إلى صفوفهم مهللين مكبرين الله أكبر لا إله إلا الله እያሉ ፉርሶች ፋርሶች ሶፍ ውስጥ መግባት ጀመሩ። ያኔ በአላህ ፍቃድ ሩስቱም የሚባለው ዋናው የጦር መሪያቸው ተገደለ። ፍርሃት ልባቸው ተሞላ። በል ይላሉ ሙአሪኮች ምን ይላሉ? ሙስሊሙ ሰራዊት የፋርስን ሰራዊት ና ብሎ ይጠራውና በራሱ መሳሪያ ያርደው ነበር። የፍርሃታቸው ጥለው ቸው ሸሹ። መሳሪያቸውን ጥለው ሐዲስ ወላ ኸረጅ የመብዛቱ ደንግጠው የሞቱት ቁጥር ባህር ላይ ብቻ እንኳን ገብተው የሞቱት 3000 ነበር ይላሉ ሙአሪኮች። በድንጋጤ ባህር ውስጥ ብቻ ገብተው የሞቱት። አላሁ አክበር። የቃዲሲያን ጦርነት ሰዓድ በመሪነት ጦርነቱን በአላህ ፍቃድ ሁሉም አሸነፉ። ቃዲሲያን እንዳሸነፉ ወደ ኪስራ ቤተ መንግስት ማምራት ነበረባቸው። ግን ለማምራት አንድ ትልቅ ወንዝ አለ፣ ነህሩ ዲጅላ የሚባል። ይህ ወንዝ ትልቅ ማዕበል ያለው ነው። እንዴት አድርገው አልፈውት ይሄዱ? በጣም አስቸጋሪ ነበር። ሰዓድ ያኔ ወደ አስሐቡ ዞር አለና ወደ ጓደኞቹ ምን አለ? አመረ ሰዓዱ ሙስሊሚን አን የቁሉ ሐስቢ አላህ ወኒዕመል ወኪል በሉ አላቸው። ሰሓባው እንዳለ ሐስቡና አላህ ወኒዕመል ወኪል አሉ። አላህ በቂያችን ነው፣ ምን ያምር መመኪያ አሉ። ገቡበት ባህሩ። ወላሂ ይላሉ ልክ በመሬት ላይ መሄድ ይመስል ነበር ሰራዊቱ። ያም ማዕበል ዳር እስከ ዳር ሞልቶ ታለፉ። አንድ የሞተ ሰው እንኳን አልነበረም። ሙአሪኮች ምን ይላሉ? ማ ፈቀዱ ሸኪመተ ፈረሲን፣ እንኳን ሰው ሊሞትባቸው የፈረስ ልጓም እንኳን አልጠፋቸው ነበር ይላሉ። ሰልማን ፋሪሲ ይህን ክስተት ሲናገር እጁን እየመታ ነው። ዋህ ይላል፣ ወላሂ ለቀድ ዙልለት ለሁም البحر ከማ ዙልለት ለሁም البر ይላል። ባህሩ እኮ ለነሱ ተገርቶላቸው ነበር፣ ልክ መሬት እንደተገራላቸው ሁላ መሬት ላይ መሄድ ይመስል ነበር። ከዛም ሄዱና ፈፈተሐ ኢዋኑ ኪስራ፣ የኪስራን ቤተ መንግስት ከፈቱ ሰዓድ።
بسم الله الرحمن الرحيم. كم تركوا من جنات وعيون وزروع ومقام كريم ونعمة كانوا فيها فاكهين. كذلك وأورثناها قوما آخرين.
አላሁ አክበር። ያን ንብረታቸውን ጸጋውን ጥለው ሸሹ እነሱ። ሰዓድ ገባ፣ ሰላቱል ፈትሕ 8 ረክዓ ሰገደ ሳይነጣጠል። አላህ ለሱ ድሉን አደረገ። እንዲህ አይነት ጀግና ነበር ሰዓድ።
ወላሂ ባጭሩ ነው ያቀረብኩላችሁ። አልካዲሲያ በሁለት VCD በካሴት ተለቋል። ኢንሻአላህ ታዩታላችሁ። ግን ለምሐ ነው የምሰጣችሁ። ሙሉ የሰዓድን ታሪክ እየተናገርኩ አይደለም፣ ግን ዋና ዋና ርዕሶችን ከትቼ ላስተዋውቃችሁ ነው የፈለግኩት። ሰዓድ ረዲየላሁ አንሁ እንዲህ አይነት ጀግና ነበረ። ብቻ ሰው ኑሮ ኑሮ ወደ አኸራ መሄዱ አይቀርም። ኩሉ መን ዐለይሃ ፋን፣ ሁሉም ነፍስ ሞትን ቀማሽ ናት፣ ሁሉም ጠፊ ነው። ሰዓድ ወመضت 80 ሰነة من عمر ሰዓድ። ሰዓድ አሁን የ80 ዓመት ሽማግሌ ነው። ሸሃደ ኺላለሃ፣ በእነዚህ 80 ዓመታት ውስጥ መውሉድ አልኢስላም፣ እስልምና ገና ሲወለድ የማዕዘን ድንጋይ ያስቀመጠ ነበረ። ወንሙወሁ፣ ሲያድግም አብሮ ነበር ሰዓድ። ወንቲሻረሁ፣ እስልምና ሲዘረጋ ሁሉም ዓለም ላይ ሲበተን ሰዓድ ይህን ክስተት አብሮ አብሮ አሳልፏል። ሞት አፋፍ ላይ እንደደረሰ ሰዓድ የመጋዘኑን ሰራተኛ አስጠራና የሆነ ልብስ አውጣልኝ አለው። ከዛ ልብስ ሲያወጣለት ለብዙ 40 50 ዓመት የቆየ ልክ ሊበታተን ያለ ልብስ አወጣለት። ያ ምንድነው ይሄ ልብስ አላቸው። አይህማ አለ ለቀድ ለቂቱ ልሙሽሪኪነ ፊህ የውመ በድሪን፣ የውመ በድር የዛሬ 50 60 ዓመት ሙሽሪኮቹን የተጋናኘውበት ይሄን ልብስ ለብሼ ነው ለአላህ ፊ ሰቢልላህ ወጥቼ ጂሃድ የተጋጠምኩበት። ወለቀድ እተኸርቱ ለሃዛ اليوم፣ ለዚህ ቀን ስል ያስቀመጥኩት ይህን ልብሴን፣ ወኢኒ ኡሪዱ አን አልቃ ቢሃ አላህ ዐዘ ወጀል አይዳን፣ በዚህ ልብሴ አላህን ልገናኘው እፈልጋለሁ። የእሱን ጠላቶች ይህን ለብሼ ነው የታገልኩት፣ ደሜ የፈሰሰው በጦር የተወጋሁት። በዚህ ልብስ ደግሞ አላህን መገናኘት እፈልጋለሁና የሞትኩ ጊዜ በዚሁ ልብስ ከፍኑኛል። ሰዓድ ረዲየላሁ ዐንሁ ሞት አፋፍ ላይም እያለ ልጁ ምን ይላል? ካነ ረእሱ አቢ ፊ ሕጅሪ፣ አባቴ ራሱ እግሬ ላይ ነበረ አባቴ። ከዛም ሁኔታውን ሳይ ፈበኬት አለቀስኩ። ምን አለ? ማ ዩብኪከ ያ ቡነይ፣ ልጄ ምንድነው የሚያስለቅስህ አለኝ አባቴ። ኢነላሃ ላ ዩዓዚቡኒ አበደን፣ አላህ እኮ ልጄ ሆይ እኔን አላህ በጭራሽ አይቀጣኝም። ወኢኒ ምን አህሊል ጀና፣ እኔ እኮ የጀነት ነኝ፣ ነቢዩ እኮ የጀነት ነው ብለው አበስረውኛል። እኔ የጀነት ነኝ፣ ልጅ አታልቅስ። በዚህ ተስፋ ነበር አላህን የተገናኙት ሰዓድ። ሰዓድ ዱንያ ለቀቁ ረዲየላሁ ዐንሁ። በቂዕ የሚባል መቃብር ላይ ተቀበሉ። ወሰሕባ ወዳጆቹ ነቢዩን ሰለላሁ ዐለይሂ ወሰለምና ሰሐቦች ጋር በቂዕ መቃብር ላይ ተገናኙ ረዲየላሁ ዐንሁ ወአርዳህ። ይህን ይመስሉ ነበር። ኢንሻአላህ አሁን የማስቀምጥላችሁ ታሪካቸውን ባጭሩ መያዝ እንድትችሉ የሰዓድ ህይወት ባጭሩ ከሌላ ሰሐባ ለየት ያደረጋቸውን ዋና ዋና ባህሪ ነግራችኋለሁ። አንደኛ አስለመ ቀዲመን፣ መጀመሪያ ከሰለሙት አዋኢል ከመጀመሪያዎቹ አንዱ ነበር ሰዓድ ረዲየላሁ ዐንሁ። ሁለተኛ አሐዱል ሙበሸሪነ ቢልጀና፣ በጀነት ከተበሰሩት ትላልቅ ሰሐባዎች ውስጥ አንዱ ነበር ሰዓድ። ወአሐዱ አስሓብ ሹራ ሲታ፣ ከስድስቱ የሹራ አባሎች የምክክር ጉባኤ አባል ውስጥ አንዱ ነበር ሰዓድ። ሀጀራ ኢለል መዲና፣ መዲና ከነቢ ሰለላሁ ዐለይሂ ወሰለም ጋር አብሮ ስደት የሄደ ሰው ነው፣ ቤት ንብረቱን ጥሎ። ወሸሀደ ለመሻሂደ ኩለሃ መዓ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ሁሉን የጦርነት ክስተት የተካፈለ ነው። ሁሉም መሻሂድ ተሳትፏል ሰዓድ። ወደ ኋላ የቀረበት ጦርነት የለም፣ ነቢዩን ከሞቱም በኋላ ማለት ነው። ወሁወ በጠሉል ካዲሲያ፣ የካዲሲያ ጦር መሪው ጀግናው ነበረ። ወመዳኢኑ ኪስራ፣ የኪስራን አገርም የከፈተው ጀግና እሱ ነበረ። ወፋቲሑ العراق وناشر الإسلام على أرضه፣ ኢራቅንም የከፈተው ኢራቅ አገር ውስጥ ምስልምናን የበተነው ሰዓድ ነበር ረዲየላሁ ዐንሁ። ወኢነሁ ሰዓድ ሌላ ባህሪው ዓፉ ጡዕማ፣ ምግቡ ሐላል ነበር የሚበላው። ዓፉ ሊሳን፣ ምላሱ ቁጥብ ነበር፣ መጥፎ አይናገር፣ አያማ፣ አይዋሽ። ዓፉ ደሚር፣ ቀልቡ ንጹህ ነበር፣ ለሙስሊሞች ሒስት ሕቅድ የማይይዝ ነበረ። ወካነ ለሁ ሲላሓኒ፣ ሁለት መሳሪያዎች ነበሩት። ሩምሕሁ ወዱዓኡሁ፣ ጦሩና መሳሪያውና ዱዓው ሁለቱም ቆራጭ መሳሪያዎች ናቸው። ሙአሪኾች ምን ይላሉ? ኢዛ ረማ ፊ ልሐርብ ዐድወን አሳበ ወኢዛ ደዓ አላህ ዱዓአን አጃበ። ጦርነት የወረወረ እንደሆነ አይስትም፣ ዱዓ ያነሳ እንደሆነ አይመለስም። በል ይላሉ የኡሑድ ጦርነት ላይ በአንድ ቀስት ብቻ ሶስት ሙሽሪክን ገሏል ይባላል። በአንድ ቀስት ረዲየላሁ ዐንሁ። ይህ የሰዓድ ሚዛ ነው።
ለየት ያለ ባህሪው ነው። إنه أول من رمى بسهم في سبيل الله። በእስልምና ታሪክ ውስጥ ዲነል ኢስላም ከተቋቋመ ጀምሮ በቀስት ለመጀመሪያ ጊዜ በአላህ መንገድ ላይ የወረወረ ሰው ከአረቦች ሰዓድ ነው። ومن رمي أيضا ይላሉ ሙአሪኾቹ፣ የተመታም መጀመሪያ እሱ ነው። እስኪ እንሸምድዳቸው ወላሂ የአንድ ኳስ ተጫዋች ስንት ተገዛ ስንት ተሸጠ ባህሪው እናውቃለን። ካሴቱ ምን ያህል ተበተነለት፣ ቴዲ አፍሮ 1 ሚሊዮን ብር ሸጠ እናውቃለን። ይህን ባጭሩ ማስቀመጥ እንድናሐፍዘው ነው፣ ልጆቻችን እንድናሳፍዛቸው ነው ኢንሻአላህ። إنه الوحيد الذين افتداه الرسول بأبويه። ነቢዩ صلى الله عليه وسلم እናት አባቴ ፊዳ ይሁንልህ ያሉት ብቸኛ ሰሐባ ማን ነው? ሰዓድ ረዲየላሁ ዐንሁ። ኡሑድ ጦርነት ላይ ምንድን ያሉት? ارم سعد فداك أبي وأمي፣ እናት አባቴ ለአንተ መስዋዕት ይሁኑ ወርውር ሰዓድ አሉት። እኛንን እኮ ነቢያችን صلى الله عليه وسلم ምንል فداك أبي وأمي يا رسول الله፣ እናት አባቴ ለእርሶ መስዋዕት ይሁኑ የሚሉ ሰሃቦችና እኛ ሙእሚኖች ነን። እሳቸው ግን ይሄን አባባል ያሉት ብቸኛው ሰሐባ ማን ነው? ሰዓድ ረዲየላሁ ዐንሁ። إنه خال النبي صلى الله عليه وسلم። ከዚህ አልፎ የእሳቸው ዘር ነበር። በአሚና በኩል በእናታቸው ረዲየላሁ ዐንሃ በኩል ዘር ቅርብ አጎታቸው ነበር። ለዛ ነው ከርቀት ሲመጣ ሲያዩት ምንድን ነው የሚሉት? هذا خالي፣ ይህ እኮ የኔ አጎት ነው። فليريني امرؤ خاله፣ እስኪ አንዳችሁ አጎታችሁን አሳዩን ይሉ ነበር። كما رواه الترمذي والحاكم في المستدرك። ሰዓድ በሰዓድ ምክንያት የቁርአን አያቶች ወርደዋል። አንደኛው ቅድም የቀራነው ነው ወወሰይና الإنسان بوالديه የሚለው አያት ነው። ሁለተኛው አቡበክር ስዲቅ ረዲየላሁ ዐንሁ እሱንና ሌሎች ሰሃባዎችን ይዞ መጥቶ ከነብዩ እጅ ሲያሰልማቸው አላህ Subhanahu Wa Ta'ala ቁርአን አወረደ። ፈበሽር ዒባዲ፣ ባሮችን አበስራቸው፣ الذين يستمعون القول፣ እነዛ የአላህን ቃል ሰምተው ፈየተቢዑነ አሕሰነሁ፣ መልካሙን የሚከተሉ የሆኑትን አበስራቸው ሲል ሰዓድም ከነዚህ ውስጥ ነበር። ለነሱም ነው የወረደ ይላሉ። ሰዓድ ሌላው የመጨረሻ ከሌሎች ለየት የሚያደርገው ባህሪ آخر من مات من المهاجرين፣ ወደ መዲና ከተሰደዱት ሙሃጅሮች ውስጥ መጨረሻ የሞተው ሰሐባ ማን ነው? ሰዓድ ረዲየላሁ ዐንሁ ሰዓድ ነበር። ኢንሻአላህ እናሐፍዘው ታሪኩን ማንነቱን እንወቀው። ወኢንሻአላህ አሁን ደግሞ የምናየው ዋናው የትምህርቱ ርዕስ ይሆናል። ይህ ምንድነው? አልዒበር ከሰዓድ ረዲየላሁ ዐንሁ ህይወት እስትኽላስ የምናደርጋቸው አስተምህሮት ምንድነው? ይሄ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት አስሐቢ ከንጁም፣ ይህ ከዋክብት ወደ ምን ነው የሚጠራን የሚያመላክተን? አንደኛ ቢሩሁ ቢዋሊደይህ፣ ለእናት ለአባቶቹ የነበረው ደግ ሰውነት፣ እናት አባቱን አክባሪ የአላህ ባሪያ ነበር ሰዓድ ረዲየላሁ ዐንሁ። ከሰዓድ ህይወት የምንማረው የመጀመሪያ ነጥብ ቢሩ ለዋሊደይን፣ እናት አባትን ማክበር። እናቱ ምን ያህል እንደሚያከብራት ብታቅ ነው በፍቅሩ ከእምነቱ ልትነጥለው የጣረችው። ተመልከት፣ ምን ያህል ይወደኛል ብላ ብታስብ ነው። ቢሩ الوالدين ከተውሂድ ጋር ተሳስሮ የተጠቀሰ ጉዳይ ነው። አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ። አላህ Subhanahu Wa Ta'ala ደንግጓል፣ ወስያ ሰጥቷል፣ አደራ ብሏል። ከሱ ውጭ ማንንም እንዳትገዙ ምንንም ነገር እንዳታሻርኩ አለና ወቢልዋሊደይን ኢሕሳና፣ በወላጆቻችሁም ላይ ጥሩ ዋሉ። ይቺ ዋዋ ዋው ለዓጥፍና ወቢልዋሊደይን ኢሕሳና፣ ለወላጆቻችሁ ኢሕሳናን ጥሩ ዋሉላቸው። ከተውሂድ ጋር መተሳሰሩ የነሱ ደረጃ ትልቅነትን ያሳያል አሉ ዑለማዎቹ። እናት አባቶች ወላሂ በዘመናችን ክብር ያጡ ፍጡራን ቢኖሩ እነሱ ብቻ ናቸው። ከማ ረወ الترمذي بإسناد حسن፣ ትርሚዚ እንደዘገቡት እናት አባት የጀነት በር ናቸው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አልዋሊዱ አሉ አውሰጡ አብዋብ الጀና፣ ወላጅ የጀነት መካከለኛው በር ነው። فإن شئت فأدع ذلك الباب واحفظه፣ ብትፈልግ ይሄን በር ጠብቀው አሊያ አጥፋው፣ ብትፈልግ ዝጋው፣ ብትፈልግ ክፈተው። ወላጅ ግን የጀነት መካከለኛው በር ነው። አላሁ አክበር። ማንኛችንን እስኪ እናታችን አባቶቻችን ስናይ የጀነት በር እንደምናይ ይሰማል። ነብዩ ሰለላሁ ዐለይሂ ወሰለም ወላጆቼ የጀነት መካከለኛው በር ነው አሉ። ለዛ ነው በካ አብዱላህ ኢብኑ ሙባረክ ለማ توفيت أمه፣ እናቱ ስትሞት ታላቁ ዓሊም አብዱላህ ኢብኑ ሙባረክ ፈበካ ቡካአን ሙር፣ በጣም አለቀሱ። ሰዎች ተገረሙ። ደረሶቻቸው ያ ኢማም ያ ሼክ እንዴት የዚህን ያህል ታለቅሳለህ? የሰው ልጅ እኮ ይሞታል ሲሉት قال إني لأعلم أن الموت حق፣ እኔ ሞት በሁሉም ሰው ልጅ እንደተጻፈ አውቃለሁ፣ ጠፍቶኝ አይደለም። ولكن كان لي بابان፣ ነገር ግን ሁለት በሮች ነበሩኝ፣ للجنة مفتوحان፣ ወደ ጀነት የተከፈቱልኝ፣ فأغلق أحدهما፣ አሁን አንዱ እኮ ተዘግቶብኝ ነው። እናቴ አሁን ሞተች፣ ቤት አድርጌ ነው ጀነት የምደርሰው? እሷን ከድሜ ነበር ጀነት የምደርሰው። እሷ ሞታብኝ ነው፣ በሩ ተዘግቶብኝ ነው እንጂ መሞቷ እኮ አይደለም የሚያስለቅሰኝ እንጂ የሰው ልጅ ይሞታል። የዚህን ያህል ነበሩ ለእናት ለአባቶቻቸው ያላቸው ፍቅር። ሰዓድ የሚያስተምረንም ይህን ነው ወላሂ። አቡ ሁረይራ رضي الله عنه كان لا يدخل ولا يخرج حتى يسلم على أمه። አቡ ሁረይራ ቤት አይገባም ወይም አይወጣም ለእናቱ አሰላሙ አለይኩም ሳይል። ሲገባ አሰላሙ አለይኩም ነው፣ ሲወጣ يا أمه አሰላሙ አለይኩም ነው። እናቱ ወፍራምና አርጅታ ትልቅ ነበረች። እሱ ነው የሚያወርዳት፣ እሱ ነበር የሚሰቅላት። አላሁ አክበር። ትልቁ ዓሊም፣ ትልቁ የዚህ ኡማ ሙሐዲስ አቡ ሁረይራ እናታቸው እንዲህ ነበር የሚከድሙት። እብኑ ሐነፊያን ደግሞ ብናይ ይህ ታላቅ ዓሊም كان يغسل رأس أمه፣ የእናቱን ራስ ያጥባት ነበረ። ويمشطها ያበጥራታል፣ ويقبلها እናቱን ይስማት ነበር። አሁን እናት አባት ሚስም አለ መሃላችን? አላሁ አክበር። እናቴ ብሎ ጉልበቷን ወደ ሚስም አለ? ደጋግ ሰዎች ግን እንደዚህ ነበር የሚስሙት፣ ተመልክቷቸው። ወሀከዛ ለእናቶቻቸው ደጋግ ሰዎች ጉልበት ስመው ነው ቤት የሚወጡት። علي بن حسين رضي الله عنه፣ علي بن حسين كان لا يأكل معها፣ ከእናቱ ጋር አንድ ማዕድ ላይ ይበሉ ነበር ዘይኑል ዓቢዲን ዓሊ ብን ሁሰይን። فقال ሰዎች ጠይቁት፣ ለምንድን ነው እናትህ ጋር እየበላህ እንዲሁ ምስማጉረስ ነው ሲሉት፣ فقال ربما يقع عينها في طعام ما፣ አይ ሳላቀው እናቴ የሆነ ምግብ ላይ አይኗ ሊያርፍ ይችላል፣ እንቁላል ላይ ወይ ስጋው ላይ አይኗ ጓጉቶ ልታነሳው ያለችውን فأكله وأنا لا أعلم፣ ሳላቅ እጄ አንስቼ ብለውና فأكون قد عققتها፣ ሳላቀው የእናቴን ሐቅ እጥሳለሁ ብዬ ፈርቼ ነው። አላሁ አክበር። እኛ እጃቸውን እየመታን ነው ዛሬ ምንበላው። የዛሬ ወጣት ጎረምሳ በር ላይ ሆኖ ሸባው አለ ይላል፣ ሽማግሌው አለ፣ አሮጊቷ አለች፣ እናት አባቱ። አላሁ አክበር። ነገ እንዲህ የሚል ልጅ ይሰጣል አላህ። ጀዛ ዱንያ ላይ ነው የእናት አባት። ሁሉን ወንጀሎች አላህ አኼራ ሊያሳልፈው ይችላል፣ ዱንያ ሊያመጣው ይችላል። የእናት አባት ጉዳይ ግን ዱንያ ላይ ነው። የሚያስለቅስ ልጅ አላህ ይሰጣል። ሰዓድ ግን ለእናቱ ሐታ ሙሽሪኩና ዲንህን ተው እያለችው እንኳ يا أماه لا تفعلي ذلك፣ እናትዬ እንደዛ አታድርጊ ነበር ያለው። ይህ ከዋክብት የሚያስተምረን ይሄን ነው። وسئل ዑመር ብኑ ዘር የሚባል ትልቅ ሰው ተጠየቁ عن بر ولده፣ ስለ ልጁ ለሱ ስለሚያደርግለት ደግ ስራ። فقال ምን አለ? ما مشى معي نهارا قط إلا كان خلفي ولا ليلا إلا كان أمامي። ልጄ ጋር እኮ ስነድ ቀን ከሆነ ቀድሞኝ ሂዶ በአንድ እርምጃ አቅም ከኋላዬ ነው፣ በሌሊት ከሆነ ደግሞ ከፊቴ ነው። ምነው ነቢይ ስ ሰለም እንዳሉት ቀን ላይ ከአባትህ ኋላ ሁን፣ ሌሊት ከሆነ ከፊቱ ሁን፣ ጉድጓድ ካለ ቀድመህ እንድትሞት ነው አንተ ገብተህ። ይህን ያህል ነው የሚከበሩት። ልጄ እንዲህ ነበር ይላል ዑመር እብኑ ዘር። وطلبت أم مسعر الماء بالليل። አንዴ የሙስዓር ሙስዓር የሚባል ትልቅ ሰው የእሱ እናት ውሃ ስጠኝ አለችው ሌሊት። ውሃ ሊያመጣላት ሲሄድ አጋጣሚ እንቅልፍ ወስዷታል እናቱ። ውሃውን ይዞት ወቀፈ ሐታ ለመዓ አልፈጅሩ፣ ንጋት በብርሃን ወገግ እስኪል ድረስ አሁን ተነሳ ትጠጣለኝ እያለ እስኪነጋ ድረስ ውሃውን ይዞ ቆመ። አላሁ አክበር። የዛሬ እህቶችም ይሁን ሴቶችም ይሁን ወንዶች ቡና ፊልኝ የተባለች እንደሆን ባክሽ አንቺ ደግሞ አመልሽ ነው እናቷን። አላሁ አክበር። እንዴት ብለን ነው ጀነት የምንገባው? የሰዓድን የምንማረው ትልቁ ትምህርት ቢሆን ለእናቱ የነበረው ክብር ነው። كان ابن سيرين ታላቁ ታቢዒ፣ ታላቁ ዓሊም፣ سيد التابعين፣ ما رقى على سطح وأمه تحت ይላሉ። ما رقى على سطح وأمه تحت። እናቱ መሬት ያለች ፎቅ፣ ቤታቸው ፎቅ ነው፣ ፎቅ ወጥቶ አያውቅም ይባላል። አላሁ አክበር። قيل له ለምንድን ነው የማትወጣው ሲባል قال لئلا أرتفع على أمي፣ ከእናቴ በላይ እኮ እንዳልሆን ብዬ ነው። እናቴ ታች እንዴት ከበላይ እሆናለሁ?
ፎቅ ላይ ለመውጣት ኢብኑ ሲሪን እናቱ አብረው መውጣት አለበች፣ ወኢላ ደግሞ ከቤት አለመኖር አለባት። እንዴት ከእናቴ በላይ ይሆናለሁ? አላሁ አክበር። ረሕማከ ረሕማከ ያ አላህ። እንዴት ነው እኛ የዘለምናቸው? ጥሩ ንግግር እንኳን መልስላቸው፣ ዲን እንኳን ለን የምንባለው። አላህ አፉ ይበለን። ስለዚህ የእናት አባትን ሐቅ መጠበቅ ነው ሰዓድ ያስተማረን። እናት አባት በህይወት ካሉ ሐቃቸውን ልንጠብቅ፣ ልንኸድማቸው፣ ልንታዘዛቸው ይገባል። ከሞቱሳ ወቁል ረቢ እርሐምሁማ፣ ጌታዬ ማራቸው ብለን ሁሌ ዱዓ ልና ስጁድ ላይ ዱዓ ከተሕያቱ በኋላ ለነሱ ዱዓ ማድረግ ይጠበቅብናል። ጓደኝነታቸው የነበራቸው መቀጠል አለብን። ቃል የገቡት ካለ መሙላት አለብን። የእናት አባትን ሐቅ ነው። ይህ ትልቅ ከዋክብት ሰዓድ የሚያስተምረን። ሁለተኛው ሰዓድ የሚያስተምረን ትልቁ ነጥብ አልሐቁ አሐቁ አን ይተባ፣ እውነት በትክክል ሊከተሉት የሚገባ ነገር ቢኖር ምንድነው? እውነት ነው። ሰዓድ ውሸትን ከእናቱ ጋር አገኘው፣ ከእናቱ ነጥሎ እውነትን ተቀበለ። ተግባባን? እውነት ነው። ከነፍስያ ከቤተ ዘመድ ብር በላይ ማንም ታስቀድም ሐቅን ነው። አንዴ ኢማሙ ማሊክ ኢማሙ ዳር الهجرة የመዲና የሂጅራ ሀገር የምትባለው የመዲና ዋናው ትልቁ ዓሊም በዘመናቸው ኢማም የነበሩት ኢማሙ ማሊክ ቁጭ ብሎ ፈትዋ እየሰጡ ያለ فدخل رجل አንድ ሰው ገባ፣ ፈትዋ ሊጠይቃቸው ነው። فقال ምን አለ? يا إمام قد قلت لزوجتي أنت طالقة إن لم تكن أحلى من قمر፣ እኔ ለባለቤቴ አንቺ ከጨረቃ ያማርሽ ውብ ካልሆንሽ ፍች ነሽ ብያታለሁ አላቸው። ታዲያ ምን ይዋጠኛል? እንዴት ብላ ከጨረቃ ታምራለች? ኢማሙ ማሊክ ምን አሉ? አሰቡና እንዴት ከጨረቃ ያበራች ያማረች ትሆናለች? ባለቤት ፍች ናት አሉት። ዱንያ ጨለመበት። አጋጣሚ ግን ይህ ፈትዋ ሲሰጥ የእሳቸው ደረሳ ሻፊዒ ነበሩ። ኢማሙ ሻፊዒ ከአንድ ኮርና ጥግ ነበሩ። ፈትዋ የተሰጠውን አልሰሙም። ልጁ ሲወጣ ሩጠው ተከተሉት ያን ሰውና ያ ረጁል ጠብቀኝ አሉት። ወመን السؤال ወመን الإجابة፣ የተጠየቀው ጥያቄ ምንድነው? መልሱስ ምንድነው? እባክህ ንገረኝ አሉ። ሊማር ፈልጎ ነው፣ እቺ ትምህርት አልፋው ነው። فقال ያ ሰው ምን አለ? ኢማሙ ማሊክን እንዲህ እንዲህ ብዬ ጥያቄ ጠየቅኳቸው፣ አይ ሚስትህማ ከጨረቃ ልታመራ አትችልም፣ ፍች ናት ደፍታት ተብዬ ነው ሲለው ኢማሙ ሻፊዒ قال لا በጭራሽ بل زوجتك أحلى من قمر፣ አረ ዘውጀት ከጨረቃ ታምራለች አለ። ያ አዕራቢ ኮስተር ብሎ أوقد رأيتها አይታታል እንደ ሚስቴ እንደዛ ምትለኝ ሲል قال ኢማሙ ሻፊዒ አላየኋትም፣ ولكن ألم تسمع قول الله تعالى የአላህን ይህ ምዕራፍ አልሰማህም እንዴ? አላህ ምን ሲል ነው የማለው?
والتين والزيتون وطور سينين وهذا البلد الأمين لقد خلقنا الإنسان في أحسن تقويم.
والتين والزيتون አላህ ምን አለ? በቲን እምላለሁ አለ። والزيتون ዘይቱን እነዚህ ቤተል መቅዲስ ቁድስ አካባቢ የሚበቅሉ አትክልት ናቸው። ቲንና ዘይቱን በእነሱ እምላለሁ አለ። እቺ ዋዋ واو القسم ናት፣ حروف من حروف القسم። والتين والزيتون وطور سينين ሙሳን ባናገርኩበት ጡር ሲና እምላለሁ። وهذا البلد الأمين በዚህ በተባረከው መካ ሰላም በሰፈነበት መካ እምላለሁ ብሎ አራት መሐላ ምሎ አላህ ምን አለ? لقد خلقنا الإنسان في أحسن تقويم የሰው ልጅ እኮ በሚያምር ተክለ ቁመና ፈጥረነዋል ይላል አላህ። እቺ ለቀድ የምትለው ላሟ ላም ተውኪድ ትባለች፣ ማጥበቂያ ናት። ቀድ ለተሕቂቅ ነው የመጣችው። ለቀድ በትክክል በርግጥ ማለት ነው። لقد خلقنا الإنسان في أحسن حسن አለ። أحسن ማለት superlative degree ነው፣ أفعال التفضيل የምንለውን best አድርገን የሰው ልጅ ፈጥረነዋል። ይሄን አላነበብክም እንዴ? فخلق الإنسان أحسن خلق وأقوم خلق وأعدل خلق። የሰው ልጅ እኮ ቁመና፣ መልክ፣ ቅርጹ ከየትኛውም ፍጡር ይበልጣል። ያማረው እሱ ነውና ሚስት ከጨረቃ ትበልጣለች እንዳትፈታት አሉ። إذا نرجع إلى الإمام مالك አሉ። እንግዳ ኢማሙ ማሊክ እንደንጠይቃቸው አሉ። ሁለቱም ተያይዘው ወደ ኢማሙ ማሊክ መጡ። ኢማሙ ሻፊዒና ይሄ ሰውዬ ኢማሙ ማሊክ ጋር ቆመው ኢማሙ ሻፊዒ ያለውን استدلال ያደረገውን ቁርአን ሲነግሯቸው ኢማሙ ማሊክ ምን አሉ? ተሳስቻለሁ ብለው ውርደት ሽንፈት አልተሰማቸው። ምን አሉ? الحق أحق أن يتبع أخطأ مالك وأصاب الشافعي። ሐቅ ሊከተሉት የሚገባ ቢኖር እሱን ነው። እኔ ተሳስቻለሁ፣ ደረሳዬ ኢማሙ ሻፊዒ እውነትን ተናግሯል፣ ትክክል መልሱን አግኝቶታል።
ሚስትህን ማግባት ትችላለህ፣ አብረህ ኑር አሉት። ያ አራቢ የዘለለ ወጣ። እኔ ግን ሻሂዴ ምንድነው? ኢማሙ ማሊክ ትልቅ ኢማም ናቸው። በዛን ዘመን ዱንያ ከነበሯት ኢማም እሳቸው ብቻ ነው የነበሩት። ተራ ደረሳቸው ኢማሙ ሻፊዒ እንዴት ከኔ በላይ ነው አላሉ። እውነት ሊከተል ከነፍስያቸው በላይ እውነት ሲመጣ ከነፍስያ ከእናትህ ከብር ከልጆች በላይ እውነት ነው ልትቀበሉ። الحق حق ይተባ። ሰዓድ ብን አቢ ወቃስ ያስተማረን ይሄ ነው። ከእናቱ ነጥሎ እውነትን ተቀበለ። ይህ ከዋክብት ያመላከተ መንገድ ይሄን ነው። ሌላው ከሰዓድ የምንማረው ረዲየላሁ ዐንሁ ታሪክ ምንድነው? አፍዶል ሰደቃ፣ በላጩ ሰደቃ ሉቅመቱን ተዳዑሃ ፊ ፈሚ ምርአቲክ። በላጩ ሰደቃ ማለት ለቤተሰቦች፣ ለባለቤትህ፣ ለቅርብ ቤተዘመዶች የምታደርገው ሰደቃ ነው። ዘካ እንኳን ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ለቅርብ ቤተዘመድ መስጠት ነው የሚበልጥ ብለዋል። ዘካን ለቅርብ ቤተሰብ መስጠት ሁለት አጅር አለው። አንድ የሲለተ ረሂም ቀጠልክ ቤተ ዘምድናን፣ ሁለት የዘካ አጅር አለ። አሁን አብዛኞቻችን ውጭ ዶሮ ካልጋበዝን ጥብስ ካልጋበዝን እንገለገላለን። ባለቤቶቻችንና ልጆቻችን ሽሮ ነው የሚበሉት። ውጭ ዶሮ፣ ውስጥ ሽሮ። አላሁ ሙስተዓን አላ ሐሊና። መጀመሪያ የምታውለው ለማን ነው? ለቤተሰቡ። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ኢነከ ሚን አን ተዘረ ወረተተከ ፉቀራ፣ ቤተሰቦችን እኮ ሀብታም አድርገህ መሄድ ይበልጥብሃል ድሃ አድርጋቸው አለተን የተከፈፉን الناس የሰው እጅ የሚያዩ ይሄ የቲም ልጅ ምስኪን እየተባለ እየተዳሰሰ 15 የሚሰጠው አድርገህ ምተል ልጅህን አደራጅታቸው ጥሩ ቤት ገዝተህ ጥሩ ድርጅት ቤተ ዘመድህን ወላሂ እያንዳንዱ አሁን ዓለም ላይ ያለ ሙስሊም የቅርብ ቤተሰቡን ቢሸፍን ድሃ እኮ ሙስሊም አይኖርም። ግን አንዱ ዘሎ እዛ ሄዶ ይረዳል፣ ጎኑን ግን አልተመለከተም። ሰዓድ ያስተማረን ትምህርት ምንድነው? ቀድሞ የሚሰጠው ነብዩ እንዳሉት ለቅርብ ቤተሰብ ነው ኢንሻአላህ። ሌላው ከሰዓድ ብን አቢ ወቃስ የምንወስደው ትልቁ ትምህርት ምንድነው? ችግር መታገስ፣ በሀብት መለገስ። ሰዓድ ችግር ሲመጣ ቆዳ ጠብሶ እስከ መብላት ደርሰዋል ቀቅሎ። ሀብት ሲመጣሳ በሶስቱን እጁን ካልሰጠው ብሎ ሲገለገል ያለን። አብዛኞቻችን ግን እንደዚህ አይደለንም። ወላሂ ችግር የመጣ እንደሆነ እንዲያቆራምደኝ አላህ እናማራለን። ሀብት የመጣ እንደሆነ ኩራታችን መከራ ነው፣ አይቻልም ወላሂ። አላህም Subhanahu Wa Ta'ala እንዲህ አይነት የሰው ክፍሎችን إن الإنسان خلق هلوعا ይላል። የሰው ልጅ ቅጠቢስ ሆኖ ተፈጠረ። إذا مسه الشر جزوعا ችግር የገጠመው እንደሆነ ኩስትር ብስጭት ይላል፣ ምን አርጌው ይላል፣ መኪናው የተገለበጠች እንደሆነ። وإذا مسه الخير منوعا ደግሞ ኸይራ ያለ የሰጠው ነው መኪና የሰጠው እንደሆነ ሊፍት እንኳን አይሰጥም፣ منوعا አይሰጥም፣ እንዲሁ ብርም አይሰጥህም። በቃ ኮራ በብልሃት እያለ ሲረቅ ታየዋለና ሰዓድ ግን ያስተማረን በደህንነት ሰበረ፣ ሀብት ሲመጣ ደግሞ ሙሉ ንብረቴን ካልሰጠው እያለ ነብይ ሰለላሁ ዐለይሂ ወሰለም ተው ሲሉት እንመለከታለን። ሌላ ሰዓድ ይሄ ከዋክብት ያመላከተ መንገድ ምንድነው? طهور القلب من الحسد والحقد ከመመቀኘት መስለሶች መጥፎ ከማሰብ ልባችን ማጥራት አለብን። ሰዓድ هذه ميزة سعد ሰዓድ ለጀነት ያስባለው ከሰሃቦች ነጥሎ ብቸኛ ስራ ውስጡ ንጹህ ነው። ለሰው ቂም አይይዝም፣ ለሰው መጥፎ አያስብም፣ ሒስድ ሕቅድ የለውም። እዚህ ልባችን ንጹህ መሆን አለበት። ስንተኛ ሁሉን አፉ ብለን መተኛት አለብን። بعض السلف ከደጋግ ሰለፎች ውስጥ ሲተኙ ፍራሻቸው ላይ የሰው ቂም ምናምን ይዘው ላለመተኛት አላሁመ ይላሉ። አላህ ሆይ እኔ ባማኝ ሰው ሁሉ በተመቃኝ ሰው ሁሉ ሰደቃ አውጥቻለሁ አፉ ብያቸዋለሁ ይሉ ነበር። ቀልባቸው በማንም ላይ ንጹህ ሆኖ መተኛት ነበር የሚፈልጉት። ሰዓድ ያመላከተን ይሄ ነው። ሰዓድ ሌላው ያመላከተን ረዲየላሁ ዐንሁ ይህ ትልቅ ሰሐባ ጠለቡ ሪዝቅ ሚን الحلال። ሰዓድ ረዲየላሁ ዐንሁ ከሐላል ነበር ከድህነት ወደ ሀብት ሲሸጋገር ሰርቶ የደረሰው። ከሐላል መፈለግ መቻል አለብን ኢንሻአላህ። ወላሂ የሰዓድ ህይወት ይሄ ብቻ ማለት አይደለም። ይሄን ለማዘጋጀት ብዙ ኪታቦች ነው ወላሂ ያገላበጥኩት፣ ግን ዋና ዋናውን ርዕሶችን ነው መርጬ ሰዓድን በአንድ ካሴት እንድታውቁት ለማድረግ የጣርኩት። አላህ ፈለጉን የምንከተል በጀነት ውስጥ አብሮ ይሰብስበን ኢንሻአላህ። ነልቀል አሂባ ወዳጆችን እንገናኝ የሚለውን ፕሮግራም በተለያየ ፕሮግራሞች እንቀጥለዋለን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اجعلنا صالحين وألحقنا بالصالحين. اللهم اجمعنا مع صحابة نبيك محمد وحبيبك محمد في الجنة برحمتك يا أرحم الراحمين.